ሰላም ሁላችሁ፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ሰው ልጅን ለዘመናት ሲያስደንቅና ሲያስገርም ወደነበረው አስደናቂ ርዕስ astrology ወይም ኮከብ ቆጠራ አጠቃላይ መረጃ እሰጣችኋለሁ። ይህ ቪዲዮ ኮከብ ቆጠራ ምን እንደሆነ ግልጽ የሆነ ግንዛቤ ይሰጣችኋል። ስለዚህ ቪዲዮ like፣ ቻናሉን subscribe ያድርጉ። ወደ ቪዲዮ እንለፍ። ክፍል 1 ጥያቄ፣ astrology ምንድን ነው? ኮከብ ቆጠራ እንደ ፀሐይ፣ ጨረቃ፣ ፕላኔቶችና ከዋክብት ያሉ የሰማይ አካላት አቀማመጦችና እንቅስቃሴዎች የሰው ልጅ ባህሪ ጨምሮ በምድር ላይ ያሉ ክስተቶችን እንዴት ተጽዕኖ እንደሚያሳድሩ እና እንደሚያንጸባርቁ ጥናት ነው። በቀላል አነጋገር ኮከብ ቆጠራ የአጽናፈ ሰማይን ኃይላት ከሕይወታችን ጋር ያገናኛል። እርሱ የተመሰረተው አጽናፈ ሰማይ እርስ በርስ የተገናኘ ነው በሚለው ሀሳብ ላይ ነው እና በሰማይ ያሉ ቅጦች በሕይወታችን ውስጥ ንድፎችን ያንጸባርቃል። ክፍል ኮከብ ቆጠራ ሳይንስ ነው ወይስ መንፈሳዊ? ኮከብ ቆጠራ ፕላኔቶችና ከዋክብትን ለመቅረጽ ትክክለኛ የሂሳብ ስሌቶችን ቢጠቀምም ከጠንካራ ሳይንስ የበለጠ ጥበብና መንፈሳዊ ልምምድ ነው። እንደ ባቢሎናውያንና ግብፃውያን እና ግሪኮች ከጥንት ስልጣኔዎች ጋር በመገናኘት ለሺዎች ለሚቆጠሩ ዓመታት አሳልፈዋል። ይህም ውሳኔያቸውን ለመምራትና ክስተቶችን ለመተንበይ ከዋክብትን ይጠቀሙ ነበር። ኮከብ ቆጠራ ስለ ዕጣ ፈንታ አይደለም። እርስዎ ራስዎንና የሕይወት ጎዳናዎን በተሻለ ሁኔታ ለመርዳት እንዲረዳዎት እንደ cosmic መመሪያ መጽሐፍ ነው። ክፍል 3፣ ኮከብ ቆጠራ እንዴት ይሰራል? ኮከብ ቆጠራ አስኳል የሞዴል ገበታ ነው። በተወለድክበት ቅጽበት የሰማይ ቅጽበታዊ ገጽታ እይታ የእርስዎ ልደት ሰንጠረዥ ፀሐይን፣ የጨረቃና የፕላኔቶችን አቀማመጥ እንዴት እርስ በርስ እንደሚገናኙ ያሳያል። መሰረታዊ ነገሮች እነዚህ ነው። የፀሐይ ምልክት የእርስዎን ዋና ማንነት ይወክላሉ። የጨረቃ ምልክቶች ስሜትዎንና ውስጣዊ ዓለምን ያንጸባርቃል። ከፍ ያለ ምልክት ሌሎች እርስዎን እንዴት እንደሚገነዘቡ ያሳያል። ኮከብ ቆጠራ የሕይወትህን ዝርዝር ካርታ ለመስጠት 12 የዞዲያክ ምልክቶችን ወይም 12 ቤቶችን እና የፕላኔት ገጽታዎችን ይመለከታል። ክፍል 4፣ ሰዎች ኮከብ ቆጠራን የሚጠቀሙት ለምንድን ነው? ሰዎች በተለያዩ ምክንያት ወደ ኮከብ ቆጠራ ይመለሳሉ። ለምሳሌ አንደኛ፣ ራስህን ማግኘት፣ ጥንካሬህን፣ ድክመቶችህንና ዓላማህን እንድትገነዘብ ይረዳሃል። ሁለት፣ መመሪያ፣ ስለ ግንኙነቶች፣ ሙያዎች እና የህይወት ውሳኔዎች ግንዛቤን ይሰጣል። ሶስት፣ ግንኙነት፣ ከአጽናፈ ሰማይ ጋር የአንድነት ስሜት ይፈጥራል። ትልቁ ጥያቄ ግን ይሄ ነው። አንዳንዶች ኮከብ ቆጠራን እንደ ምሳሌያዊና ትርጉም ያለው አድርገው ይመለከቱታል። ሌሎች ደግሞ የውሸት ሳይንስ ይቃወማሉ። እውነቱ እንደ እርስዎ አመለካከት ይወሰናል። ኮከብ ቆጠራ ስለ ትንቢት እና የበለጠ ስለ ነጸብራቅ ያነሰ ነው። አቅምህን ለመመርመርና ህይወትህን በበለጠ ግንዛቤ ለመምራት መሳሪያ ነው። እንግዲያስ ያ ኮከብ ቆጠራ ነው ከራሳችንና ከአጽናፈ ሰማይ ጋር እንድንገናኝ ሊያነሳሳን የሚችል የጥበብ፣ የሳይንስና የመንፈሳዊ ውብ ድብልቅ ነው። ስለተመለከቱ እናመሰግናለን። ይህ ቪዲዮ ጠቃሚ ሆኖ እና አስደሳች ሆኖ ካገኙት ቀጣይ ቪዲዮ እንዳያመልጦት subscribe ያድርጉ እና የደውል ምልክቱን ይጫኑ። በቀጣይ ቪዲዮ ስለ እያንዳንዱ የኮከብ ጸባይ፣ የትኛው ኮከብ ከየትኛው ኮከብ እንደሚጣጣም እና ስለ ህይወታቸው የሚያብራራ ቪዲዮ ሰራላችኋለሁ። ሰላም ሁኑ።